So you can clearly see the names. And for those of you who are amongst the 27, good luck.
ቅድም እንደገለጽነው በዚህ እቁብ ላይ ከ1600 በላይ ተመዝጋቢዎች ነበሩ። ከነዚህ መካከል በትክክል እዚህ እቁብ ላይ መሳተፍ የሚችሉ፣ የዛሬው ዕጣ ላይ መሳተፍ የሚችሉ 27 ብቻ ነው የተገኙት። ከነዚህ 27ቱ መካከል በዛሬው ዕለት አንድ መኪና እቁብ የሚወጣ ይሆናል። ዝግጁ ናችሁ ቴክኒሽያኖች? እሺ።
አንድ ነገር ለመጨመር ያህል በዚህ አጋጣሚ ከዚህ ጋር በሚመለከት ሁለት ሶስት አካላቶች ጋር invitation ልከናል። አንደኛው ለምሳሌ የኢትዮጵያ National Lottery independently ይህን ዕጣ እንዲያወጣው ግብዣ አድርገንላቸው ነበረ። የራሳቸው ውስጥ አሰራር ስላለ በዚህ በአጭር ጊዜ ውስጥ response ሊያደርጉልን አልቻሉም። ዞሮ ዞሮ ልናደርግ የነበረው ነገር ምንድን ነው? Already list ኦቹ ይታወቃሉ። Qualified የሆኑ list ኦች ይታወቃሉ። Already qualify የተደረጉ list ኦች ደግሞ ማለት ከ paperwork ባለፈ የሚጠበቅባቸው ወርሃዊ ክፍያና መመዝገብ የከፈሉ ናቸው። ምንም የተለየ complex ነገር የለውም።
ተጀምሯል ተጀምሯል።
አስፈላጊ ከሆነ already 27ቱንም ስሞች ብንጠራ ደስ ይለናል።
አዎ።
አስፈላጊ ከሆነ እንግዲህ ከመድረክ ያለውን ሀሳብ ሰምተን ከ27 ውስጥ አንድ አንድ ከፍ አድርጉት።
ተጀምሯል። ይሰም ተጀምሯል።
እዚህ ጋር እንደምታዩት አይ ነው
ወይኔ ቪዲዮ እየቀረጽኩኝ ይቅርታ። ቪዲዮ እየቀረጽኩ አሁን የተጀመረው ነይ ትደርሻለሽ።
እዚህ ጋር የምናየው ክብ ነገሯ ላይ የሁሉም ታዳሚ ስም አለ።
አዎ። ነይ ነይ።
የተደበቀ ኮድ አይደለም፣ የተደበቀ ስም የለም። እዚህ ውስጥ ምናልባት ስሙ ያልተጠቀሰ fulfill ያደረገ fulfill ያደረገ ካለ እዚሁ ጋር ከማድረጉ ከእናንተ ሀሳብ ካለ እንቀበላለን። በምታዩት መልኩ የተዘጋጀ ነው። Circle ነው የሚያደርገው simply። ምናልባት ሌሎች ላይ ታያችሁ ታውቃላችሁ። ይሄኛው round circle ፊት ለፊት ነው የሚያደርገው። ላይ ደግሞ እንደምታዩት ሰከንዱ 60 ሰከንድ አድርገነዋል። በማንኛውም ሰከንድ ማለት ይቻላል። ግን ትንሽ ጉጉቱን ለመጨመር ወደ 2 ደቂቃ አድርገነዋል። 120 ሰከንድ፣ ለ120 ሰከንድ ያህል ይሽከረከራል። የመጨረሻ ያረፈበት ሰው የዚህኛው ዙር የዕቁብ ባለ እድል ይሆናል እንበለው። ቀጣይ ደግሞ ይቀጥላል። ይሄ ማለት ልክ እንደ ሎተሪ አይደለም። የእድለኛውን ለመለየት የምናደርግበት ነው። በየጊዜው ያለ የሚደርሰው የሚወሰደው ሰው አሁን ዛሬ የወሰደው እቁብተኛ ያው ቀጣይ እየቀጠለ ይቀጥላል። የቀሩት ደግሞ 27ቶች ደግሞ እንደዚህ እቁባቸውን መቀጠል ይቀጥላሉ። የዛሬ ደግሞ 4 ወር officially ስናወጣ እንዲሁ እየቀጠሉ ይሄዳሉ ማለት ነው። እነዚህ አባላት በዚህ አጋጣሚ ሊጨምሩ ይችላሉ። ለእቁብተኞቹ ለማሳወቅ የእኛ minimum ለእቁብ at least አንድ እቁብ minimum like more አሪፍ ነው ተብሎ የተዘጋጀው ቁጥር 130 ነው minimum። ሆኖ ግን ድርጅታችን የዚህን system እና የዚህን ሀሳብ feasible መሆኑን ለማሳየት ከራሳችን risk ወስደን በጣም minimum የሚባል አባላት እንኳን ቢቆጥቡ እኛ ያለውን ወጪዎች ሸፋፍነን የሚደርሰው አካል ጋር አብረን discuss በምናደርግበት ሁኔታ ነው ዛሬ ነው የምናወጣው እና ይሄ ትልቅ ቀን ነው ለእኛ ብለን እናስባለን። Especially የመኪና accessible ብዙ ብዙ ኢትዮጵያውያን መኪና accessible አይደሉም። እንደምታውቁት አጠቃላይ ካለው የህዝብ ቁጥር አንጻር 1% ነው የኢትዮጵያ የመኪና ያደረሰው ያለው level እና ከተማችን ውስጥ ያለውን ችግር ታውቁታላችሁ። ከትራንስፖርት ጋር በተያያዘ ብዙ የመኪና available መሆን ይፈልጋል ባጭሩ። እሱን ደግሞ ለማድረግ ሙሉ ክፍያ መክፈል ያው እንደምታውቁት ነው ከባድ ሆኗል። አቅም ላለው ሰው ቀላል ነው፣ ግን ለብዙዎቻችን ከባድ ሆኗል። So ሁለተኛው ደግሞ step ስንሄድ ቅድመ ክፍያ ተከፍሎ በባንክ advance ተከፍሎ 30 70 የሚባልበት means አለ። ይሄኛው የኛ ደግሞ solution ለሶስተኛው level ነው። Advance መክፈል ለማይችልም finally ግን በየወሩ እየሰራ እስከ 10,000 ብር ድረስ average የኛውን monthly average 10,000 አካባቢ ነው። ከ8,000 ብር ጀምሮ እስከ 13,000 ብር ድረስ ነው። አራት ፓኬጅ ነው ያለን። የመጀመሪያው silver ይባላል። Silver ላይ እስከ 3 ሚሊዮን ብር worth የሚያደርግ መኪኖችን ነው ውስጥ የሚገቡት። ሁለተኛው እስከ 3.5 ሚሊዮን፣ አራተኛው እስከ 4 ሚሊዮን፣ አምስተኛው 4.5 ሚሊዮን more comfortable የሆነ መኪና። በዚህኛው round ላይ የመጀመሪያውን ወይም ደግሞ silver ኡን ነው የምናወጣው። Silver package ላይ እስከ 3 ሚሊዮን ብር worth የሚያደርግ መኪና ነው የምናወጣው። Which is አሁን የተዘጋጀው BYD Seagull ይባላል። ታውቁታላችሁ። በኪሎ ሜትር 400 የሚሄድ መኪና ነው። አሁን currently ካሉት አማራጮች በጣም አሪፍ የሚባለው ነው ማለት ነው። So ይሄ እቁብ cover የሚያደርገው የመኪናውን 35% ነው ባለን የ business model መሰረት 35% ኡ በዚህ ይወጣል። የቀረው ግን 65% ኡ ከባንክ ጋር እኛ አያይዘን ባለዕድሉ መኪናውን ይወስዳል ማለት ነው። ከተረከበ በኋላ ደግሞ ቀሪውን የባንክ ክፍያዎችን እየከፈለ ይቀጥላል ማለት ነው። እሱንም እኛ ነው የምናመቻቸው። በሶስተኛ ደግሞ ዙር መጨረሻ ላይ መኪና ከተረከበ በኋላ በቢዝነሱ ይህንን refund ማድረግ የማይችልም ከሆነ ለኢትዮጵያ ቴክኖሎጂ EV ታክሲ ደግሞ አስረክቦ ቢዝነሱን እኛ እየሰራለት ወይ ደግሞ እኛ እሱና client ኡና እኛ በምንተማመንበት ሹፌር መኪናው በራይድ system እየተሰራ ወርሃዊ እቁቡንም ወርሃዊ የባንክ ክፍያውን የከፈለ after 5 years የመኪና ባለቤት ይሆናል ማለት ነው። This the model። ዛሬ አሁን የምናካሄደው እቁብ በዚህ መልኩ ይከናወናል። በድጋሚ ስለመጣችሁ እናመሰግናለን። ቀጥታ ወደ እቁብ ማውጣት ስነ ስርዓት እንሄዳለን። Thank you።
እሺ፣ እናመሰግናለን። እቁብተኞቹ ምነው አንጀታችንን በላችሁት እያሉ ቆየንባቸው። ስለዚህ ቀጥታ ወደ እቁቡ ማውጣት ስነስርዓት እናልፋለን። ሁላችንም የሚቀጥለው እቁብ ላይ እንደምንሳተፍ እርግጠኛ ነን። ቴክኒሻኖች ዝግጁ ናችሁ? አንድ፣ ሁለት፣ ሶስት።
መልካም እድል ለሁላችሁ።
የመጀመሪያው የእቁብ ባለዕድል ማን ይሆን?
Ladies and gentlemen, today we're about to find out the first winner of the EV Equb drawing ceremony. Lots and lots of people have registered, over 1,650 people to be exact. And of course, only 27 have fulfilled the requirements. This opportunity, ladies and gentlemen, is more particularly beneficial to those who have low income and middle income and who cannot afford upfront payment. So this is a great opportunity for a lot of people to afford electric vehicles. And of course, it provides an opportunity to generate steady income by operating their vehicles under the Utopia e-taxi service. We are about to find out.
ማን ነው ባለዕድል? እየሄደ ነው፣ እየሄደ ነው፣ እየሄደ ነው። ከ27ቱ መካከል የመጀመሪያው የኤሌክትሪክ ተሽከርካሪ ባለ እድል የሚሆነው እንጠጋ፣ እንጠጋ፣ እንጠጋ። የመጀመሪያው ባለ እድል ሙሉጌታ ዋለልኝ፣ ሙሉጌታ ዋለልኝ።
አቶ ሙሉጌታ ዋለልኝ በመካከላችን አለ።
አንተ
Congratulations to Mr. Mulugeta Walellign.
ሙሉጌታ ዋለልኝ።
እንኳን ደስ አለህ።
ሙሌ እንኳን ደስ አለህ። የእሷ ሰፈር ወሰን ነው፣ የኔ ፊጋ ነው። Pick ማድረግ እንዳትረሳ። ምን ተሰማ?
በጣም ነው ደስ ያለኝ።
ሙዚቃውን አጥፉልን ቴክኒሻን።
በጣም ነው ደስ ያለኝ። ለእመቤቴ ማርያምና ለእግዚአብሔር ለልጇ ክብር ምስጋና ይግባል።
መቼ ነበር የተመዘገብከው?
የተመዘገብኩት ሚያዝያ ውስጥ መሰለኝ።
ስንት ወር ማለት ነው?
ወደ 5 ወር።
በ5 ወር ውስጥ የመኪና
ባለቤት ሆንኩ ማለት ነው።
16ቱን እንዴት ነው የጾምከው? 16።
በደንብ።
እድለኛ ሆናለሁ ብለህ ገምተህ ነበር ዛሬ ስትመጣ?
እኔ ሳልሆን ልጄ ግን እድለኛ ነህ ይውጣልሃል ብሎኝ ነበር።
Wow.
ስንት ዓመቱ ነው?
6 ዓመቱ።
መልእክት ካለህ እስኪ ንገረው። እዚህ በመካከላችን አለ እሱ ነው እንዴ? እሺ መልእክት ንገረው እስኪ፣ ምን ትለዋለህ?
ባርኮኒ ሀሳብ ተሳክቶልሃል እንዳልከውም ደርሶኛል። እግዚአብሔር ያሳድግህ፣ ለቁም ነገር ያብቃል።